እሰግድልሃለሁ፣ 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 አመሰግናለሁ። እሰግድልሃለሁ፣ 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 አመሰግናለሁ። እንባ በመንፈሳዊ ሕይወት። በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ። ትርጉም መንግሥተ አብ አበጋዝ። እንባ በመንፈሳዊ ሕይወት። የመለያየት እንባ። አብረው በፍቅር ተሳስረው በኖሩ ሰዎች ልብ ውስጥ መለያየት፣ ይልቁንም ቢያንስ በዚህ ምድር ዳግም ዓይን ላይን ሳይተያዩ መነጣጠል ቀላል ነገር አይደለም። በዚህ መሰል ታሪኮች ውስጥ ስላለፉ ቅዱሳንና በዚያም ምክንያት የበረታ ለቅሶ እንባ ታይቶባቸው እንደነበረ በመጽሐፍት ስለተጠቀሱ ሰዎች በምሳሌ ማየት ይቻላል። አንደኛ፣ የአባታችን አብርሃም ለቅሶ። አብርሃም ሚስቱ ሳራ ዳግም በምድር ላይ በዓይኑ ላያያት በሞት ስትለየው እንዳለቀሰ መጽሐፍ በማለት ይመሰክራል። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። ኦሪት ዘፍጥረት 23 ከቁጥር 2። ሁለተኛ፣ የአልዓዛር እህት ማርያም ለቅሶ። ማርያም ወንድሟ አልዓዛር ዳግም በምድር ላይ ላታየው በሞት እንደተለያት ባሰበች ጊዜ እንዳለቀሰች ወንጌል ይመሰክራል። ወደ መቃብሩ ሂዳ በዚያ ልታለቅስ መስሏቸው ተከተሏት። ዮሐንስ 11:36። ሶስተኛ፣ የመግደላዊት ማርያም ለቅሶ። ማርያም መግደላዊት ጌታዋ በአይሁድ እጅ ከተሰቀለ በኋላ እንደተለያት በማሰብ በመቃብሩ ተገኝታ ስላለቀሰችው እንባ አንቺ ሴት ስለምን ታለቅሻለሽ በማለታቸው ታለቅሻለሽ እንደ ነገር መስክረዋል። ጌታም መላእክቱ በተናገሩት ቃል ተናግሯል። ዮሐንስ 1:13-15። አራተኛ፣ የናይኗ መበለት ለቅሶ። የናይኗ መበለት ስለ ሞተ ልጇ ታለቅስ እንደነበረ በጌታ ቃል ተረጋግጧል። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ሉቃስ 7:13። አምስተኛ፣ የቤተ ክርስቲያን ጉባኤ ለቅሶ። ስለ ቅዱስ ጳውሎስ ከእነርሱ መለየት በሚሊጢን እና በኤፌሶን ይኖሩ የነበሩት ምዕመናን ሁሉ የቤተ ክርስቲያን አካላት አልቅሰዋል። የሐዋርያት ሥራ መጽሐፍ ይህን አጋጣሚ እንዲህ በማለት ይተርካል። ሁሉም እጅግ አለቀሱ፣ ጳውሎስንም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም ስላላቸው ነገር እጅግ አዘኑ። የሐዋርያት ሥራ 20:37 ከቁጥር 38። ስድስተኛ፣ የእስራኤል ወገኖች ለቅሶ። ሊቀ ነቢያት ሙሴ በሞት በተለያቸው ጊዜ የእስራኤል ሕዝብ አልቅሰዋል። መጽሐፉም የእስራኤል ልጆች በሞዓብ ሜዳ ሳለ 30 ቀን ለሙሴ አለቀሱለት።
ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ በማለት ይገልጸዋል። ዘዳግም 34 ከቁጥር 1። እንደዚህ ከጠቀስን እንግዲህ በብዙ አጋጣሚዎች ቀሳውስቱ፣ ዲያቆናትና ሌሎች የሚመለከታቸው አካላት በቀብር ስነ ስርዓቶች ላይ ሴቶች ሲያለቅሱ በጽኑ ለመከልከል ሲሞክሩ ያስገርማል። ይህ ለቅሶ በተፈጥሮ ግፊት የሚመጣና ለመቆጣጠር ለማጥፋትና የሚያስቸግር ሰብአዊ ስሜት መሆኑ መታወቅ አለበት። ይሁን እንጂ ሐዘንተኞች በሚገባው ወሰን ውስጥ ሊያለቅሱ ይገባል። በቤተ ክርስቲያን የሚደረገውን ስራ ጸሎት፣ ፍትሐት እስከሚደርስ ያለማቋረጥ መጮህ ግን ተቀባይነት የለውም። የስሜት እንባ። ይህ አይነት እንባ በአሕዛብ ከፍ ያለው ዮሴፍ ከአባቱና ከወንድሞቹ ጋር ከረጅም ጊዜ መለያየት በኋላ ሲገናኝ ባለቀሰ ጊዜ የታየው አይነት ነው። ወንድሞቹ እርስ በእውነት ወንድማችንን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተን አልሰማነውምና እያሉ ሲያወሩ በሰማ ጊዜ ከእነርሱ ተለይቶ አለቀሰ። ከእነርሱ ዞር ብሎ አለቀሰ። ዘፍጥረት 42:14። ኋላም ራሱን በገለጸላቸው ጊዜ የተሰማውን ስሜት መጽሐፍ ቅዱስ እንዲህ ይገልጸዋል። ሰዎቹንም ሁሉ ከፊት ያስወጡልኝ ብሎ ጮኸና ተናገረ። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወት ነውን? 45:1። የወንድሙንም የብንያምን አንገት አቅፎ አለቀሰ። ወንድሞቹን ሁሉ ሳማቸው፣ በእነርሱም ላይ አለቀሰ። ዘፍጥረት 45:14። በእግዚአብሔር ፊት ሞገስን ያገኘው ዮሴፍ ከአባቱም ጋር ሲገናኝ በተመሳሳይ ስሜትና እንባ ነበር። ዮሴፍም ሰረገላውን አዘጋጀ፣ አባቱንም እስራኤልን ሊገናኝ ወደ ጌሳም ወጣ። ባየውም ጊዜ በአንገቱ ላይ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ። ዘፍጥረት 46:29። ለቅሶን መጋራት። የጋራ ለቅሶ የሚባለው ሌሎች ብለን ወይም ከሌሎች ጋር ሆነን የምናለቅሰው ለቅሶ ነው። ስለዚህ ሐዋርያው እንዲህ ይላል፣ ከሚያለቅሱም ጋር አልቅሱ። ሮሜ 12:15። ይህን የሚያስረዱ ብዙ ምሳሌዎችን ከቅዱሳን መጻሕፍት እናገኛለን። ከእነዚህ መካከል ወንጌላዊ ቅዱስ ዮሐንስ የጻፈው እንዲህ ይላል፣ ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበረ። ዮሐንስ 12:19። በዚህ አጋጣሚ የተነገረው እጅግ ጥልቅና የተከበረው ቃልም ኢየሱስም እንባውን አፈሰሰ የሚለውን ነው። ሌላው ተጠቃሽ ምሳሌ ደግሞ የኢየሩሳሌም ሴቶች ልጆች ጌታ ለመሰቀል ሞት ተላልፎ በተሰጠ ጊዜ በጋራ ያለቀሱት ለቅሶ ነው። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ሉቃስ 23:27። እናቶች ልጆቻቸው መከራ ችግር ባጋጠማቸው ጊዜ የሚያለቅሱትንም ለቅሶ በዚህ ውስጥ የሚፈረጅ ነው። አጋር ልጇን እስማኤልን ይዛ በቤርሳቤ ምድረ በዳ ስትቅበዘበዝ ከያዘችው አቁማዳ የሚጠጣ ውሃ ባለቀ ጊዜ ስለ ልጁ ከመጨነቅ ሲሞት እንዳታየው በቁጥቋጦ ውስጥ ጥላው በርቀት ተቀምጣ ነበረ። ለራሷም እንዲህ ትል ነበረ ብላ ብላቴናው ሲሞት አሌው ብላ ቃሏን አሰምታ አለቀሰች። ዘፍጥረት 21:15። የደስታ እንባ። በደስታ ምክንያት ስለሚያለቅሱ ሰዎች ስናስብ እንደ ምሳሌ የሚጠቀሱት ከምርኮ በኋላ በዘሩባቤል ዘመን የእግዚአብሔር ቤተ መቅደሱ በድጋሚ መታነጹን ባዩ ጊዜ ያፈሰሱትን እንባ ነው። ፊተኛው ቤት ያዩ ሽማግሌዎች የሆኑ ብዙ ካህናት፣ ሌዋውያን፣ የአባቶች ቤቶች አለቆች ግን ይህን መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበረ። ብዙ ሰዎች በደስታ ይጮሁ ነበረ። ደስ ብሏቸው የሚጮሁት ድምፅ ከሕዝቡ የለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮህ ነበር፣ ድምፁም ከሩቅ ይሰማ ነበረ። ዕዝራ 3:12። የተናቀ እንባ። በዚህ ደረጃ የሚቀመጡት በቀቢጸ ተስፋ ውስጥ የሚኖሩ ወገኖች የሚያፈሱት እንባ ነው። ቅዱስ ጳውሎስ እንዲህ ይላል፣ ስለ አንድ መብል ብኩርናን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ በረከቱን ሊወርስ የሚመኝ ሰው እንዲሆን ተጠንቀቁ። ከዚያ በኋላ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። በእንባ ተግቶ ምንም ቢፈልገው ለንስሐ ምንም ስፍራ አላገኘምና። ዕብራውያን 12:16-17። የኤሳው ለቅሶ በሌላ መንገድ የሽንፈትና የችሎታ ማነስ ለቅሶ ተደርጎም ሊወሰድ ይችላል። ኤሳው በወንድሙ ላይ ባለው ንዴት የተንኮል ስራና ቡራኬንን ባለመቀበሉ በተሰማው ተስፋ መቁረጥ ምክንያት ያለቀሰው ለቅሶ ነው። ኤሳው እሱም አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግመህ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። ዘፍጥረት 27:38። ያዕቆብም ቡራኬን ማግኘት በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ ተብሎ ስለ ኤሳው ተናግሯል። ዘፍጥረት 27:34። ያዕቆብ ያገኘው ቡራኬ ክርስቶስ ከእርሱ ዘንድ እንዲወለድ በእርሱም የምድር አሕዛብ ሁሉ እንዲባረኩ የተሰጠው አንድ ዕድል ነው። ዘፍጥረት 28:14። ክርስቶስ ከኤሳው ከያዕቆብም ዘር ሊወለድ ፈቃዱ አልነበረም። ስለዚህም አባቴ ሆይ በረከትህ አንዲት ብቻ ናትን የሚለውን ቃል የጌታ ፈቃዱ ከአንዱ ወገን ብቻ መወለድ እንደሆነ ያመለክታል። በዚህ ጥያቄም ስለ በረከቱ ምንነት ባህሪ በኤሳው ልብ ውስጥ እውቀት እንዳልነበረ ያስረዳል። የኤሳው ጩኸት የቁጣና የሽንፈት ጩኸት ነበረ። ለቅሶም አቅም የማጣትና የተስፋ መቁረጥ ነበረ። ሌላው ለዚህ ለተናቀ የተስፋ መቁረጥ እንባ ምሳሌ የሚሆነው በመጨረሻው ዘለዓለማዊ የቅጣት ፍርድ ምክንያት ለጥፋት የተሰጡ ሰዎች የሚያፈሱት ነው። መጽሐፍ ቅዱስ ስለ እነዚህ ወገኖች የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚህ ለቅሶና ጥርስ ማፍጨት ይሆናል ይላል ማቴዎስ 10:12። ስለ ዓለም ፍጻሜ እንዲህ ይላል፣ የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፅን የሚያደርጉትን ይለቅማል፣ ወደ እቶን እሳት ይጥላቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል። ማቴዎስ 13:41። ይህንኑ የሚመስል ቃል ማቴዎስ 24:51 እና ሉቃስ 13:28 ተደጋግሞ እናገኛለን። ይሁን እንጂ የዚህ ለቅሶ ትርፉ ምንድን ነው? ለስጋ ፍላጎት የሚደረግ ለቅሶ። ይህ አይነቱ ለቅሶ በስጋ ፍላጎታችን ምክንያት ከተከናወነው ኃጢአት በላይ ደግሞ የሚሰሩት አዲስ ኃጢአት ነው። ስለዚህም ለፍትወተ ስጋ ማልቀስ የኃጢአት ስራችን ተደራራቢ ያደርገዋል። ለዚህም ምሳሌ የሚሆነው በምድረ በዳ እግዚአብሔር እየተመራ ምድረ ርስት ለመድረስ ሲጓዝ በእግዚአብሔር እየተመራ ምድረ ርስት ለመድረስ ሲጓዝ የነበረው የእስራኤል ሕዝብ ስጋን መብላት ባማራቸው ጊዜ ያለቀሱት ለቅሶ ነው። ስለዚህም በኦሪት ዘኍልቍ የተጻፈው ታሪክ እንዲህ ይለናል። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበረ። የምንበላውን ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረው አሳ ዱባውንም በጢሄውንም ኩራቱንም ቀዩንም ሽንኩርትን ነጩንም ሽንኩርት እናስባለን። ዘኍልቍ 11:4-5። ባለቀሱም ጊዜ ሊቀ ነቢያት ሙሴ ጌታን እንዲህ አለው፣ በፊቴ ያልቅሳሉ፣ የምበላው ሥጋ ስጠን ይላሉና ለዚህ ሁሉ ሕዝብ የምሰጠው ሥጋ ከየት እወስዳለሁ? ዘኍልቍ 11:17። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።